ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይህንን የመሰለ ቆንጆ ገንፎ አሰራርን ነው ማለት ነው። እና አሁን በቀጥታ ገንፎዬን ከምንና እንዴት እንደሰራሁት አብረን እናያለን። ወደ አሰራሩ እንግባ። በቅድሚያ የተጠቀምኩት ይሄኛው whole barley የሚለው ለእንጀራ የምንጠቀመው ንጹህ ገብስ ነው ማለት ነው። እና ይሄንን ዱቄት ተጠቅመን እናዘጋጃለን። በቅድሚያ እንደዚህ ዱቄቴን እየሰፈርኩኝ እነፋዋለሁ ማለት ነው። ያው ማንኛውንም አይነት ዱቄት ብንጠቀም ቀድመን ማጣራት መቻል አለብን። ቆሻሻ ሊኖረው ይችላል፣ አንዳንዴ የማይፈለግ ዱቄት ሊሆን ይችላል። እና እንደዚህ አድርጌ ሁለቱንም ኩባያ አጣራለሁኝ። ሁለት ኩባያ ዱቄት ነው የተጠቀምኩት ማለት ነው። ይኸው እንደዚህ ዱቄቴን ነፍቼ ጨርሻለሁኝ ማለት ነው። እና ከዚህ በመቀጠል ምንድነው የማደርገው፣ ዱቄቱ ጥሬ እህል ስለሆነ በትንሽ እሳት አድርገን ዱቄታችንን እናምሳለን ማለት ነው። ይኸው መጥበሻዬን ጥጃለሁኝ በጣም ትንሽ እሳት ለኩሼ ማለት ነው። ከዛ ዱቄቴን እዚህ አደርግና እጄን ሳላሳርፍ አማስላለሁኝ ማለት ነው። ቢያንስ ለአንድ ለ10 ደቂቃ ያህል በጣም በትንሽ temperature አድርገን እንደዚህ ብናምሰው በጣም ቆንጆ ይሆንልናል። አንደኛ ውሃም ያነሳል፣ ሁለተኛ ነገር ደግሞ እንትን ይላል እንዳይቋጠርም ይረዳዋል ማለት ነው። እና እንደዚህ አድርገን በደንብ አድርገን እናምሰዋለን። ከለሩ ራሱ የተወሰነ ይቀየራል ልክ እንደዚህ ስናምሰው እና ያስታውቀናል ሲደርስ ራሱ ማለት ነው። ይኸው እንደዚህ አምሼዋለሁኝ። አሁን የኔ almost ይበቃዋል ማለት ነው። ቆንጆ ሆኖ ነው የታመሰልኝ። ስለዚህ ይሄን ያህል ካደረግኩት ይበቃዋል። ለትንሽ ደቂቃ እቃ ላይ ገለብጥና ትንሽ ቀዝቀዝ አድርገዋለሁኝ። ይሄው እኔ እዚህ ሳህኔ ላይ ነው የማደርገው እና ትንሽ ሰዓት ቀዝቀዝ እስኪል እጠብቀዋለሁ ማለት ነው። ይኸው አሁን ዱቄቴን የተወሰነ ደቂቃ አቀዝቅዤ ተመልሻለሁኝ ማለት ነው። አሁን ሁሉንም ዱቄት ድስቴ ውስጥ ጨምርና ድስቴ ውስጥ ስለሆነ የምበጠብጠው ግማሽ ማንኪያ ጨው አድርጌያለሁኝ። እሱን በደንብ አድርጌ አዋህደዋለሁኝ ማለት ነው። እና አንድ የሾርባ ማንኪያ ዘይት አደርግበታለሁኝ። አሁን ይኸው 2 ኩባያ ውሃ አዘጋጅቻለሁ። በሱ እያደረግኩኝ ትንሽ ትንሽ አድርጌ እበጠብጠዋለሁኝ ማለት ነው። ውሃውን አንዴ ከምንጨምረው ትንሽ ትንሽ እያደረግን ብናደርግ የተሻለ ነው። ምክንያቱም እንዳይቀጥንብን ይረዳናል ማለት ነው። አሊያ ከቀጠነብን ሌላ ዱቄት ስለሚያስፈልገን ትንሽ ትንሽ ውሃ እንጠቀም። አሁን በቀጥታ ይኸው እንደዚህ በጥብጬ አዘጋጅቻለሁኝ። እሳቴን ለኩሼ እጄ ሳያርፍ በደንብ አድርጌ አማስለዋለሁኝ ማለት ነው። ምክንያቱም ከስር ያለው ስለሚበስል እንዳይቋጠርብኝ ነው። አሁን ታዩታላችሁ ከትንሽ ደቂቃ በኋላ እየበሰለ ይሄዳል። እሱ እንደውም የተቋጠረ ነው የሚመስለው፣ ግን ያው ከስር ያለው ስለሆነ ነው እንጂ ሌላ የተቋጠረ ነገር ኖሮት አይደለም። እና ይኸው አሁን እየበሰለልኝ ነው እንደምታዩት። እንደዚህ እጃችን ሳያርፍ ነው ማማሰል ያለብን። አንደኛ እሳቱንም ከፍ ማድረግ አለብን መጀመሪያ ላይ ማለት ነው። ይኸው ቆንጆ እየሆነልን ነው። እንደዚህ እያደረግን በደንብ አድርገን እናሸዋለን። ቶሎ ነው የሚደርሰው በነገራችን ላይ እና እንደዚህ በደንብ አድርገን እሽት እያደረግን ውሃችንን ከጎን ጥደን ጠብ ጠብ እያደረግን እናበስለዋለን ማለት ነው። እና ይኸው እንደዚህ በደንብ አሁን ውሃ ስለሚያነሳ እህሉ ትንሽ ደረቅ ስላለ ውሃዬን ጠብ ጠብ እያደረግኩኝ በደንብ አለሰልሰዋለሁኝ ማለት ነው። ማማሰያችንን ደግሞ በደንብ አድርገን እንደዚህ ከማማሰያው ላይ ያለውን ማብሰል አለብን። እንደዚህ እንትን እያደረግን እያስለቀቅነው ማለት ነው። ገንፎ በደንብ ሲታሽ ሲበስል በጣም ነው የሚጣፍጠው። እህል አይደለም የሚመርጠው በመሰረቱ በደንብ አድርገን ከሰራነው የትኛውንም እህል ብንሰራው ቆንጆ ነው የሚሆንልን ብዬ ነው እኔ የማስበው። ያው ከእህል እህል ጥቅሙ ይለያል፣ ግን እንደሰራነው ነው ሊሆን የሚችለው ብዬ አስባለሁኝ። እና ይኸውላችሁ እንደዚህ እያደረግኩ በደንብ እያሸሁኝ ነው የማበስለው። እየለሰለሰልን ነው አሁን ራሱ እንደምታዩት እንደዚህ ጠንከር ሲልብን ውሃችንን ጠብ እያደረግን ትኩስ ውሃ ስለሆነ ምንም አያደርገውም፣ ጣዕሙንም አይቀይርብንም። ሳናበዛ ትንሽ ትንሽ ውሃ እያደረግን ነው መስራት ያለብን ማለት ነው እስኪለሰልስልን ድረስ። አሁን የተቋጠረ ነገር ምናምን ስለማይኖረው በጣም አሪፍ ነው። ለማለስለስና ለማብሰል ነው ማለት ነው የምናሸው። ያው በጣም ቆንጆ እየሆነልን ነው። አሁን ቅጥነቱ በጣም አሪፍ እየሆነልን ስለሆነ የተወሰነ ውሃ እንደዚህ ሙቅ ውሃ ጠብ እያደረግን ድስታችን እንዳይዝ ማለት ነው እስቲም እናደርገዋለን። ይኸው በጣም ትንሽ ውሃ ነው የማደርግበት ድስቱ እንዳይዝና እንፋሎቱ እንዲያበስልልኝ ያህል ማለት ነው። እንደዚህ እስቲም እያደረግን እሽት ስናደርገው በጣም አሪፍ ይሆንልናል እና ቆንጆ ገንፎ ነው የሚሆነው። እንደምታዩት ይኸው ልስልስ ያለ በጣም አሪፍ የሚጥም ገንፎ ነው የሚሆንልን እና ማሸት አለብን። ይኸው እንደዚህ እሽት ስናደርገው ቆንጆ ይሆንልናል በጣም። እኔ ገንፎ ሲታሽ በጣም ደስ ስለሚለኝ ነውና ለዛ ነው። ያው ትንሽ ቢያደክምም ጣፍጦን እንበላለንና አሽተን ብንሰራው ይሻላል። ሁላችሁ በደንብ ቆንጆ የሆነ ለስላሳ ነው የሆነ። አሁን ይኸው አሁን ገንፏችን እንደምታዩት ቆንጆ ሆኖ ደርሷል እና ይሄን ያህል ካበሰልነው ይበቃዋል እንደኔ ማለት ነው። እናንተ ግን እንደምትፈልጉት መጠን በደንብ አድርጋችሁ ማብሰል ከዚህ በላይ ከፈለጋችሁ ማብሰል ትችላላችሁ። የኔ ግን እንደምታዩት በጣም ቆንጆ ልስልስ ያለ ስለሆነ አሁን ይበቃዋል። ስለዚህ በቀጥታ ሳህናችን ላይ እንገለብጠዋለን ማለት ነው። ይኸው ሳህን አዘጋጅቻለሁ። ትንሽዬ ቅቤ እንዳይዝብን ሳህናችን አድርገን በደንብ እንደዚህ እናዳርሰዋለን ማለት ነው። ቅቤ የጾም ቅቤን የተጠቀምኩት እና የጾም ቅቤ ቪዲዮ አለ ቪዲዮ ላይ ከፈለጋችሁ። ይኸው እንደዚህ እያደረግን አስተካክለን እንትን እናደርገዋለን ማለት ነው። ቆንጆ ቅርጽ እንሰጠዋለን። ይኸው በጣም አሪፍ ለስላሳ ነው። በነገራችን ላይ እንደዚህ ተበጥብጦ የሚሰራው በጣም ልስልስ ያለ ነው የሚሆነው ማለት ነው ገንፎ። እና ይኸው እኔ በርበሬ ድልህ በርበሬ ነው የምጠቀመው። እናንተ ግን የምትጠቀሙትን የምትፈልጉትን መጠቀም ትችላላችሁ። እና ቅርጽም እንደፈለግን ማውጣት እንችላለን ማለት ነው። እኔ ለዛሬ እንደዚህ አይነት ቅርጽ አውጥቼለታለሁ። በጣም ቆንጆ ገንፎ ነው። እንደምታዩት በጣም ያምራል። ሲያዩት ካማረ ደግሞ ሲበሉት እንደሚጣፍጥ ያው ሁላችንም እናውቃለን ማለት ነው። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ቪዲዮውን ከወደዳችሁት Like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ በ comment መስጫው ስር አስቀምጡልኝ። ጥያቄዎቻችሁንም እመልሳለሁኝ። ሀሳባችሁን አስተያየቶቻችሁንም ደስ እያለኝ እቀበላለሁ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። Bye bye ውዶቼ።